ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ቋሚ YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መከታተል የምትፈልጉ፣ ስለ ግብርና ግንዛቤ መውሰድ የምትፈልጉ እናንተ ብቻ ይህን channel subscribe በማድረግ እንደዚሁም ደግሞ ለሌሎች እንዲዳረስ share በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ ተጋብዛችኋል። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel በተለያዩ የግብርና ነክ በሆኑ ሀሳቦች በሚገኘው መረጃ እንደዚሁ display የሚያደርግ ቻናል ነው። እንደተገለጸው ዛሬ ስለ ማር ላወራችሁ ነው የመጣሁት። ያው ማር አንዱ የግብርና product ነው፣ ከንብ የሚገኝ ማለት ነው። እና ማር ለምን የመበላሻ ቀን ወይም expiration date የለውም ወይም ደግሞ ማር ለምን አይበላሽም፣ ምንድን ነው ምክንያቱ የሚለውን ያገኘሁትን መረጃ ነው ዛሬ ላካፍላችሁ ብቅ ያልኩት። የማር ዘላለማዊ ሕይወት በብዙ ምክንያቶች ላይ የተመሰረተ ነው ይላል። እነዚህ ምክንያቶች ምን ምንድን ናቸው የሚሉትን የተወሰኑ ነጥቦችን ላካፍላችሁ። የመጀመሪያው ማር hygroscopic ነው ይላል መረጃው። Hygroscopic ማለት እርጥበትን ወይም ውሃን የመሳብ ችሎታ ያለው እንደማለት ነው እና በዙሪያው ካለው አካባቢ እርጥበትን ወይም ውሃን የመሳብ ችሎታ ወይም ሂደት እንዳለው ነው የሚገልጸው ማር ማለት ነው። Hygroscopic የሚለው term ማለት ነው። ስለሆነም ማር በጣም ዝቅተኛ የውሃ ይዘት ነው ያለው። ይህም የሆነው ንቦች የተሰበሰበውን ፈሳሽ አበባ ወይም የአበባ nectar ማለት ነው። ይሄ pollen ኑን እንትኑን ከአበባ ላይ ለማር ግብዓት የሚሆን ይቀስማሉ እና ያ nectar ነው። የአበባው nectar የራሱ የሆነ ፈሳሽ አለው። ንቦች በሚሰበስቡበት ሰዓት ከ80 እስከ 90% የሚሆን የፈሳሽ ይዘት አለው እና ይህም የሚሆነው እርጥበት እና ይህንን የሚያህል ማለት እንደገለጽኩላችሁ ከ80 እስከ 90% ይዞ የነበረውን የአበባ nectar ፈሳሽ በማድረቅ ንቦች የራሳቸውን ኃላፊነት ይወጣሉ ማለት ነው። ይሄ ቅድም እንዳልኳችሁ hygroscopic እንደሚባለው ማለት ነው። እርጥበቱን የመምጠጥ ሂደት ማለት ነው። ስለሆነም ማር በሚደርስበት ጊዜ በትንሹ ይሄ ከ80 እስከ 90% የነበረው ወደ 18% እርጥበት የሚደርስበት ሁኔታ እንዳለ ነው ባገኘሁት መረጃ የሚገልጸው ማለት ነው። እንደሚታወቀው ውሃ ከሌለ ደግሞ ባክቴሪያዎች ሊታዩ ወይም ሊረቡ አይችሉም። ስለሆነም በቀፎ ውስጥ ወይም በተዘጋ ማሰሮ ውስጥ በትክክል የበሰለ ማር ከባክቴሪያ የተጠበቀ ወይም ከባክቴሪያ የጸዳ እንደሆነ ነው ያገኘሁት መረጃ የሚገልጸው። ስለዚህ አንደኛው ምክንያት ማር hygroscopic ስለሆነ ወይም ደግሞ በማር ውስጥ ሊኖር የሚችለውን እርጥበትን ወይም ውሃን የመሳብ ችሎታን ስላለው በራሱ በተፈጥሮ ማለት ነው በውስጡ የሚኖረውን የውሃ መጠን በጣም በእንትን በማድረቅ ባክቴሪያ እንዳይራባ በማድረግ የመጀመሪያው ምክንያት ነው ማለት ነው። በሁለተኛ ደረጃ ማር እንደሚታወቀው ከፍተኛ የስኳር መጠን ይዘት አለው። ማር በዋነኛነት በስኳር የተሰራ ሲሆን ይህም የማር ከፍተኛ osmolarity ይባላል። Osmolarity ማለት ምንድነው? የአንድ concentration ውስጥ የሚኖረውን የ solute measure የምናደርግበት የምንገልጽበት terminology ነው osmolarity። እና ማር ከፍተኛ የሆነ osmolarity ስለሚታይበት ይሄም ምንድነው የ solute መጠኑ በጣም ከፍተኛ ከሆነ ከዚህ ጋር ተያይዞ ለእነዚህ ረቂቅ ተዋሳያን እድገት ምቹ ያለመሆን ነገር ይመጣል ማለት ነው። እና ይሄም የማር ተፈጥሯዊ ባህሪው ነው እና በዚህ ምክንያት እነዚህ እንዲበላሽ ሊያደርጉ የሚችሉ ተህዋሲያን በማር ውስጥ እንዳይራቡ ወይም እንዳያድጉ ይከላከላል ማለት ነው። ሌላው የማር የአሲድ pH ነው። የማር pH አሲዳማ ነው እንደሚታወቀው ከ2 እስከ 4.5 ይደርሳል። አብዛኛዎቹ ጎጂ ባክቴሪያዎች የ neutral ወይም basic environment ይመርጣሉ ለመራባት ወይም ለማደግ ማለት ነው። ስለዚህ እንደ ማር ባሉ አሲዳማ አካባቢዎች ውስጥ ማደግ ወይም መራባት የማይችሉበት ሁኔታ እንዳለ ይታወቃል። ስለሆነም የማር የአሲድ pH መጠን ለባክቴሪያዎች መራባት ወይም ማደግ ምቹ አይደለም ማለት ነው እና ሌላኛው ምክንያት ይሄ ነው። ሌላው የማር ኤንዛይሞች ጋር ተያይዞ ነው። ንቦች ማር በማምረት ሂደት ውስጥ የራሳቸው የተለያዩ ኤንዛይሞችን ይሰጣሉ ወይም ያመነጫሉ። ከነዚህም ውስጥ አንዱ glucose oxidase የሚባል ኤንዛይም ነው። ይህም በ hydrogen peroxide ን produce እንዲደረግ የሚያደርግ ኤንዛይም ነው እና ይህ hydrogen peroxide የሚባል ደግሞ ኬሚካል ወይም ኤንዛይም፣ glucose oxidase የሚባለው ኤንዛይም hydrogen peroxide እንዲፈጠር ወይም ደግሞ produce እንዲሆን የሚያደርግ ኤንዛይም ነው እና ይህ hydrogen peroxide ደግሞ እንደሚታወቀው እንደ antimicrobial የሚወሰድበት ሁኔታ ነው ያለው። ምክንያቱም እነዚህ ረቂቅ ተዋሲያን እንዳይፈጠሩ ወይም እንዳያድጉ የሚያደርግ ስለሆነ ማለት ነው hydrogen peroxide። ሌላው የጸረ ተባይ ውህዶች የያዘ መሆኑ ነው ማር ማለት ነው። በተፈጥሮ ማር organic አሲዶችን እንደ phenolic ውህዶችን እና በተወሰነ ደረጃ ደግሞ peptides የያዘ በመሆኑ ማር እንደ ጸረ ተዋሲያን አስተዋጽኦ ስላለው ተዋሲያኑ እንዳያድጉና ማሩም እንዳይበላሽ ይከላከላል ማለት ነው። ስለዚህ ማር አይበላሽም ወይም expired አያደርግም ማለት እንችላለን። በእርግጥ ያው ይህ ሊሆን የሚችለው እኛ የምናስቀምጥበት ሁኔታና ቦታ ሊወስነው ይችላል። ይሄ እንዳለ ሆኖ ማለት ነው እና ስለዚህ ማር ከላይ በገለጽኩላችሁ መሰረት expired አያደርግም ወይም አይበላሽም ወይም ለረጅም ጊዜ እንዲቆይ የራሱ የሆነ ምክንያቶች አሉ ማለት ነው። እንዳልኳችሁ ማር hygroscopic ነው ወይም ደግሞ እርጥበትን ወይም ውሃን የመሳብ ችሎታ አለው። ስለዚህ ማር ውስጥ ውሃ እንዳይኖርና ውሃ ከሌለ ደግሞ ባክቴሪያዎች እንዳይራቡ ያደርጋል። ሁለት፣ ከፍተኛ የስኳር መጠን አለው። ይሄ ደግሞ ከፍተኛ የሆነ osmolarity ካለ እንደዚሁ እነዚህ ረቂቅ ተዋሳያኖች እንዳያድጉ የራሱ የሆነ ምቹ ሁኔታ አለመፍጠር ነገር አለ። በሶስተኛ ደረጃ የማር የአሲድ pH ነው። እንዳልኳችሁ የማር pH አሲዳማ እንደሆነ ይታወቃል። ከ2 እስከ 4.5 ነው። ይህ ደግሞ ለተዋሳያኖች ወይም ለባክቴሪያዎች እድገት ምቹ አይደለም። ምክንያቱም ባክቴሪያዎች neutral የሆነ neutral ወይም basic environment ወይም የ pH መጠኑ neutral የሆነ ወይም ደግሞ ወደ basic ያደላ፣ neutral ማለት የ pH እንትን ከ1 እስከ 14 ነው መለኪያ። ከ7 በታች አሲዳማነት እየጨመረ ይመጣል። ከ7 በታች ማለት ነው። 7 neutral ነው። ከ7 በላይ ደግሞ የ basic እንትኖችን የሚገልጽልን ነገር ነው ያለው እና 7 እና ከ7 በላይ በሆኑ ሁኔታዎች ላይ ነው ባክቴሪያዎች more የሚስማማቸውና ማር በራሱ በተፈጥሮ ከ2 እስከ 4.5 የአሲድ pH ስላለው እዚህ ላይ ምቹ ስላልሆነ ማለት ነው። ሌላው ቅድም እንደገለጽኩላችሁ ኤንዛይሞች፣ የማር ኤንዛይሞች አሉ። እነዚህ ኤንዛይሞች ማር በማምረት ሂደት ውስጥ የራሳቸው የተለያዩ ኤንዛይሞችን እንዲኖሩ ይደረጋል። ያው ከነዚህም ውስጥ እንደገለጽኩላችሁ glucose oxidase የሚባለው ነው። ይሄ ደግሞ hydrogen peroxide እንዲፈጠር የሚያግዝ ኤንዛይም ነው። Hydrogen peroxide ደግሞ ለረቂቅ ተዋሳያኑ ምቹ ሁኔታ አይፈጥርም ወይም ደግሞ እንዳይፈጠሩ ወይም እንዳያድጉ የሚያደርግ ስለሆነ ማለት ነው። በመጨረሻ ጸረ ተባይ ውህዶችም ማር አለው ብያችኋለሁ። እንደ organic አሲዶችን ይዟል፣ እንደ phenolic ውህዶችን እና በተወሰነ ደረጃ ደግሞ peptides ብያችኋለሁ። እነዚህም ለጸረ ተዋሳያኑ ለተዋሳያኑ ጥሩ ነገር አይፈጥሩም ማለት ነው። ስለሆነም እንግዲህ በዚህና በጠቀስኩላችሁ ምክንያቶች ምክንያት ማር አይበላሽም ወይም expired አያደርግም ለማለት ነው ዛሬ ብቅ ያልኩት ማለት ነው።
አወል ሲሪንቃ YouTube channel እነዚህንና መሰል መረጃዎችን በ YouTube channel ኡ display ያደርጋል። ከዛም ባሻገር ይህንኑ ደግሞ እንደዚሁ በቲክቶክ ላይም እንደዚሁ display ይደረጋል። በቲክቶክ መንደር ያላችሁ ያው ቻናሉን add እያደረጋችሁ እንደዚህ አይነት መረጃዎችን በቀላሉ ማግኘት ትችላላችሁ። በመጨረሻም አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።